ጎበዝ ተዳክማችኋል። እሷ ብርታት የምታገኘው tap tap ስታረጉ ሲያረጉ ነው ብላኛለች። በሹክሹክታ tap tap አድርጉ እንጂ ጎበዝ። እሺ አይዞሽ፣ ምን መፍራት?
እኔ እንጃ ይኸውልህ ውጭ ላይ ሆኜ ማለት ነው ላወራ እግዚአብሔር
አሁን አንቺ እንደውም ይኸውልሽ ምንም አትታይም አይደል? እኔ አሁን 400 ምናምን 60 በላይ ሰው እያየኝ ነው። በቪዲዮ ነው እያዩኝ ያሉት። የፈለጉትን እንዲሉ ሲጀመር comment ኡንም አላየውም። አንደኛ፣ ሁለተኛ ሰዎች የፈለጉትን እንዲሉ መብት አላቸው። ገብቶሻል? ዲሞክራሲያዊ መብታቸውን የፈለጉትን ቢሉ ምንም አያረጉኝም፣ አያኖሩኝማ። የሚያኖረኝ ፈጣሪ ነው። እኔ የፈለግኩትን መናገር እችላለሁ፣ የፈለጉትን ሀሳብ እሰጣለሁ። ሰዎች የፈለጉትንም ደግሞ ምላሽ የመስጠት መብት እሰጣለሁ። አንቺም በህይወትሽ ውስጥ እንደዛ ነው መሆን ያለበት። እዚህ ስለመጣሽ ብቻ ሳይሆን ነገ ትልቅ መድረክ ላይ ወጥተሽ ንግግር አድርጊ ብትባይ ምንም መጨናነቅ እኮ የለብሽ።
የምር ግቢ ላይ ለራሱ presentation በጣም ነበር መፈራው እና እኔ እንጃ ይህን እንዴት እንደምተው አላውቅም።
ይኸው የምትተይው በዚህ አጋጣሚ ነው። እንዲህ አይነት አጋጣሚዎች ላይ ለማንም ግዳይ አይውልሽ። አንቺ ብታወሪም ሰዎች አስተያየት መስጠታቸውን አያቆሙም። ባታወሪ ብትኖሪም ሀሳብ ይሰጣሉ፣ ባትኖሪም ይሰጣሉ። ብትስቂም ይሰጣሉ፣ ብታለቅሽም ይሰጣሉ። ገብቶሻል? ምንም ብትሆኚ አታመልጪም። ስለዚህ ኑሮሽን ኑሪ፣ ምንም አትጨናነቂ። የምትፈልጊውን አድርጊና ንገሪ፣ አትፍሪ።
እሺ፣ አመሰግናለሁ። በመጀመሪያ መልካም ልደት በለኝ። ትናንት ልደቴ ነበረ።
እሺ፣ መልካም ልደት፣ እንኳን ተወለድሽ።
እሺ፣ አመሰግናለሁ። በመቀጠል እንደ ሀሳብ ያው አለፍ አለፍ ብዬ ታሪኩን ልንገራችሁ እና የተዋወቅነው እሱ የአንድ አመት ዩኒቨርሲቲ ተማሪ ነበረ። እኔ ደግሞ የመጀመሪያ አመት ነበርኩኝ።
እሺ።
እሱ አንድ አመት ማለት እና ግን እሱ ጎንደር ነው የሚማረው፣ እኔ ሀዋሳ ነበር። እና የምንኖረው አንድ አካባቢ ነበረ። ግን እስከዛች ሰዓት ድረስ እስከተዋወቅንበት ሰዓት ድረስ ያን ያክል እንደዚህ ተያይተን አናውቅም ነበር።
እሺ።
እና 2009 መጨረሻ ላይ ነበረ የተዋወቅነው እና በፍቅር ብዙ ጊዜያቶችን አሳለፍን።
እሺ።
ያው ደስ የሚል ሁሉም ሰው እንደሚያሳልፈው አሳለፍን። ደስ የሚል ጊዜ ነበረ። Break እንደዚህ break በሆነ ሰዓት እንገናኝ ነበረ። ያው መጀመሪያ እኛ ጋር እኛ አካባቢ እኛ ቤት አካባቢን ብቻ ሳይሆን እኛ ቤት የምር ስለፈራው ነው።
ለምን እንደፈራሽ ነው ያልገባኝ። እኔም ጥሩ እኮ ነው፣ እኔ እየሰማሁሽ ነው በደንብ በትኩረት፣ ግን ማንን እንደፈራሽ አልገባኝም። ይከታተልሻል እሱ?
አይደለም፣ እኔ እንጃ ፈራሁ። ለመጀመሪያ ጊዜ ነው እግዚአብሔር።
እሺ ምን እናድርግ እንዳትፈሪ። እኔ ልውጣ እንደዚህ ወይ ከካሜራ ጀርባ ምናምን ልሁን እና ልስማሽ።
እና አይደለም።
እስቲ አይናችሁን ጨፍኑ ጓዶች፣ አይናችሁን ጨፍኑ። እስቲ አታያችሁም? እንደዚህ በሉ ባላችሁበት አትይዋት። Comment ኡን ልዝጋልሽ።
አይቶ በቃ መልቀቅ።
Comment ይዘጋልሽ እንዴ? ወይኔ ልውጣልሽ። ምንድን ነው ታዲያ? ምንድን ነው ያስፈራሽ? ብቻሽንም ትፈሪያለሽ? እንደዚህ ከሆነ ቤት ውስጥ?
ኧረ የምር እፈራለሁ።
ይህን አጋጣሚ ተጠቅመሽ ይሄ ፍርሃትሽን እንድታስወግጁ ነው። ምክንያቱም ነገ እኮ ትልቅ ቦታ ሄደሽ ሀሳብ ልትሰጪ ትችያለሽ፣ ንግግር ልታደርጊ ትችያለሽ። ሰው በዚህ አጋጣሚ የንግግር ችሎታችሁንም ማዳበር ነው። አንደኛ ስልካችሁ ላይ ነው፣ ማንም አያችሁም። ያ ሰው እኔ ሰውን ፈጣሪን ብንፈራ እኮ እንደዚህ የት በደረስን። በእውነት የሰው ልጅን እንደምንፈራው።
እና ቤት ምናምን እንደዚህ ያጠብቃሉ። ወግ እንደዚህ ማለት እንደዛም ብቻ ሳይሆን፣ ስለሚያጠብቁ ብቻ ሳይሆን ቤት በወግ በማድረግ ነው sister ኦች ምናምን እንደዚህ ያገቡት ማለት ነው። እና ከኔ ጋር በፍቅር አብረን እየኖርን ትምህርታችን ስንጨርስ ለመጋባት ነበር ያሰብነው ማለት ነው። ከዛ ማለት አልፌ አልፌ ላውራ፣ በጣም ስለፈራሁኝ ቶሎ እንደወጣ ማለት ነው።
ችግር የለውም።
አጠራርኪ። ከዛ እሱ ተመርቆ እኔ ተመረቅኩና አዲስ አበባ እየኖርኩ ነበረ። ከዛ እሱ ጨርሶ መጣ ማለት ነው። እኔ እሱ 4 አመት ነበረ። እኔ በ3 አመት እንደዚህ ጨርሶ መጣ። አዲስ አበባ ተገናኘን። አዲስ አበባ ተገናኝተን ስራ ጀመርን ማለት ነው። እና ወዲያውኑ ማለት እንደዚህ ስራ ከጀመርን በኋላ ለመጋባት ምናምን እያሰብን ባለበት ሰዓት እሱ ከኔ የሚፈልገው አንድ ነገር ነበረ፣ የጎደለው አንድ ነገር ነበረ ማለት ነው። እሱን ነገር ደግሞ ከመጋባታችን በፊት ምንም ነገር ላለማድረግ በእኔም በንስሐ አባቴም ፊት ቃል ገብቻለሁ። እና እሱ ነገር ማለት ካለፈው በኋላ እንደዚህ እኔ ያን ያህል ትኩረት ይሰጠዋል ብዬ አስቤ አላውቅም ነበር። እና የመጨረሻ ቀን በቃ
ምን ተፈጠረ በመጨረሻ ቀን?
በመጨረሻ ያው እየሰራን እያለ የተፈጠረውን አላውቅም። እሱ ከሌላ ሴት ጋር እንደዚህ ይሄዳል መሰለኝ ማለት ነው።
ይሄዳል ማለት ይማግጣል።
እና ሌላ ሰው፣ ሌላ ሴት በመጨረሻ ማለት ከሌላ ሴት ልጅ ወለደ። ልጅ እንደወለደ ሰማሁ መጨረሻ ላይ ማለት ነው።
ከአንቺ ጋር በፍቅር ሆኖ ማለት ነው። እሺ።
እና ያ ነገር እንትን ነበረ፣ እንገናኛለን ምናምን ተባብለን ማታ እኔ ከስራ ጓደኞች ጋር የክርስትና ምናምን ነበረ እና ወደ ክርስትና ሄጄ መሸብኝ። ሲመሽብኝ እኔ ወደ ቤት ሄድኩኝ፣ ወደ እሱ ሳልሄድ ማለት ነው። ያ ቅጽበት ነው እሱ አንቺ ሳትመጪ ስለቀረሽ እኔ ጠጥቼ የነበረ አላስታውስም፣ የተፈጠረውን አላውቅም ነው የሚለው። እና በአንድ ቀን ስህተት ያ ነገር ተፈጠረ ነው የሚለኝ።
እሺ።
እና ልጅቷ ለራሱ ማለት እንደዚህ የሆነ ድንገት ሰኔ ላይ እንደዛ ተፈጥሮ ታህሳስ አካባቢ እኔ ወደ ሀገራችን ጦርነት ነበረና ወደ እነ ማዘር ጋ ሄድኩኝ ማለት ነው። ከዛ ያኔ ተጠፋፋን። ያኔ ስንጠፋፋ እኔ ስልክ መፈለግ ጀመርኩኝ። ስልኩን አጥፍቶ ጠፋ ማለት ነው እሱ። ከዛ እኔ መፈለግ ስጀምር አንድ ቀን የሆነ በተለያየ ስልክ ይደውልኝ ነበርና ድንገት ስደውልለት ጥር ብሎ የካቲት ነው አይደለ? የካቲት አካባቢ ስደውልለት የሆነች ልጅ ጋር ተከትሎ እንደሄደ ምናምን ምናምን ነገረኝ ማለት ነው ልጁ። እና የሌላ ልጅ ነው እሱ ለራሱ እንትን አላለም። ልጅቷ አስተናጋጅ ነበረች እና በእሱ አጋብታበት ነው እንጂ ከእሱ አይደለም አለ። እሱ ግን እሱ ደግሞ አምኖ ወደ ቤት ይዟት መጣ። ከዛ በኋላ ሱሰኛ ሆነ። በቃ አልፌ ነው መጨረሻው ነው የምነግርህ ማለት ነው።
እሺ።
ከዛ እኔም ያው በሱ የተነሳ ብዙ ነገሮችን አሳለፍኩኝ። ቢሆንም አሁን አለው እና የሚያሳብበው በእኔ ነው።
ከምፈልገውን ነገር ጓደኞቹ የሚሉት የምትፈልገውን ነገር ብትሰጪው እና እኔ እንደዚህ
ወንዶች ጥሩ እንትን ላይ ነው ያላችሁት። እሺ፣ የሚፈልገውን ነገር ብትሰጪው አይሄድም ነበር ነው። የጓደኞቹ ደግሞ ማዳመቅ የሚደንቅ ነው። እሺ።
እና
ሴቶች እየሰማ ልምድ ምናምን እየቀሰ
እግዚአብሔርን ያው እንደዚህ ስታወራው ምናምን የሆነ የቀልድ የሚሆነ ነገር ይመስላል፣ ልታስመስል ምናምን ይመስላል። እና በዛ አለፈ። እና አሁን ዲኤንኤ ማለት እኔ አንድ ጥርጣሬ ያለኝ የእሱ ጓደኛ የሆነ አብሮት ሲሰራ የነበረው ከእሷ ጋር እንትን ያለው ልጅቷ እንደዚህ ናት። እግዚአብሔር እንግዲህ አላቅም፣ እኔም ሴት ነኝና በእሷ ላይ አልፈርድም።
እሺ።
እና
አልፈርድም።
ማለት እሱ አንዳንዴ ምን አለ መሰለህ ልትዋሽ አትችልም ብዬ አሰብኩኝ። ገባ እንዴት ትዋሻለች በሚል አሰብኩኝ። ቤት ደግሞ ያው ሁሉ ነገር ስለሚያ
ቆይ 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 ቆይ፣ እሱ አሁን ከሌላ ሴት ጋር መተኛቱን አምኗል አይደል?
እሱ አምኗል።
አሁን ያንቺ ጥያቄ ምንድን ነው? ስናጠቃልለው ምንድን ነው?
እና ከልጅቷ ጋር ባለመስማማት ተለያይተዋል።
እሺ።
እና ቤትም ቤተሰብም ሁሉም ሰው ያው ይቅርታ ተባባሉና አብራችሁ ኑሮ ምናምን ይላሉ። እና ምን ትሉኛላችሁ እንደ ሀሳብ?
አብራችሁ ኑሮ።
አዎ፣ አብራችሁ ሁኑ።
ማን ነው ባዩ?
ቤተሰብም ጓደኞቹም ሁላቸውም።
የአንቺ ሀሳብ ምንድን ነው? ወይ የእነሱን ተይው።
እኔ አላውቅም።
አላውቅም ምን ማለት ነው? ህይወትሽ አይደል እንዴ?
ማለት እኔ ውስጤ ቁጭት፣ ንዴት ምናምን በቃ የሚሰማኝ እንደዛ ነው።
አሁንም ድረስ ታፈቅረዋለሽ?
አዎ፣ ግን እኔ እንጃ ማለት
ሳስቼ እኔ የማገጥኩት እንደሚሉ ሰዎች እኔ አስቂኝ ኮሜዲያን አለ ብዬ አላስብም በህይወት። እኔ እንደውም የኢትዮጵያ ኮሜዲያኖች አያስቁኝም እነዚህ ሰዎች እንደሚያስቁኝ ማለት ነው። በጣም አዝናኝ ነው ማለት የሚሰጡት ምክንያት ሴትም ይሁን ወንድ ተሳስቼ፣ አንዳንዱ እንደውም ሴጣን አሳስቶኝ ነው ይላል እና እኔ ሴጣኑ ላይ ያሳዝነኛል። በይዜ ሴጣኑ በሌለውበት ስሜን ለምንድን ነው የምታነን የለው አንሶላ አልገፈፍኩ አልጋ አልተከራየሁላችሁ የሚሉ ይመስለኛል። ምክንያቱም ሰው ተሳስቶ አልጋ ድረስ አይሄድም። By the way ወንድ ልጅ ደግሞ ወንዶች አስበንበት ነው የምናደርገው። ግልጹ ነው የምነግርሽ፣ ገብቶሻል? አስበንበት ልናደርገው ከፈለግን አስበን አቅደን ፈልገን ፕላን አድርገን ተናግረን ነው የምናደርገው። ስለዚህ አንድ ሰው ትዳር ውስጥ ሆኖ ወይ ፍቅረኛ ኖሮት ከሌላ ሴት ጋር ሄዶ cheat ካደረገ ተሳስቶ ሊሆን የሚችልበት እድል ዜሮ ነው። ለምን ካልሽ ለምሳሌ መጠጥ ጠጥቼ ነው ካለ አንድ ሰው መጠጡ ሰበብ ሊሆን አይችልም። ለምን? ላለመጠጣት እድልና ምርጫ አለው። ከጠጣ እንደዚህ አይነት ነገር ውስጥ ሊገባ እንደሚችል ማሰብ የሱ ፋንታ ነው። አንድ ሁለተኛ፣ ከጠጣ ለብቻው መጠጣት ነው። ሴት ይዞ ከጠጣ ምን ሊፈጠር እንደሚችል መቼም ዛፍ ቅጠሉ ራሱ አፍ አውጥቶ መናገር አይከብደውም። ይሄ የህፃን ልጅ ጥያቄ ነው። ገብቶሻል አይደል? ስለዚህ አሁን የአንቺ ጥያቄ መሆን ያለበት እሱን ታፈቅሪዋለሽ አታፈቅሪውም፣ እሱ ሌላ ጉዳይ ነው። ከዚህ ሰው ጋር ነገ ትዳር ብትመሰርቺና ህይወት ብትመሰርቺ ብትኖሪ ያደረገው ነገር አይምሮሽን አይረብሸውም ወይ? ምንም በቃ ረስቸው ልኖር እችላለሁ ብለሽ የምታስቢ ከሆነ መብትሽ ነው አብረሽ መቀጠል። አይ
ማለት እኔ አንደኛ በውስጥ ያለው የሆነ ማለት አንተ ስታፈቅር አንዲት ቃል ይመላለስብሃል አይደለ? እኔ አሁን የሚመላለስብኝ ነገር ምንድን ነው? የእሱ ልጅ አይደለም መጀመሪያም አርግዛ ነበረ ምናምን የሚል ነገር ስለሰማው እሱን ዲኤንኤ
ማርገዝ አሁን እኮ ቆይ ቆይ፣ ስለ ማርገዟ እኮ ጉዳይ አይደለም። እኔ አሁን የኔን ህግ ልንገርሽ፣ እኔ በግሌ የሌሎቻችሁን አይመለከተኝም። በግሌ ለምሳሌ ፍቅረኛ ብትኖረኝ እና የፈለግኩትን ያህል ከዚህ ከራሴ ማስበልጬ ከምንም ማስበልጬ መወዳት ሊሆን ምሳሌ ነው የምሰጥሽ። ግን መስመር ስታ ካገኘኋትና ወይም እንደዚህ cheat አድርጋ ካገኘኋት በቃ የለችም፣ አልተፈጠረችም፣ የለችም። እንደዛ የምትባልም ሴት አላውቅም፣ ጥላቻም የለኝም። ምክንያቱም ያልተፈጠረን ሰው ልጠራ አልችልም። ገብቶሻል? በህይወት የሌለን ሰው ልጠራ አልችልም። ቂምም የለኝም። በቃ ያቺ ሴት እዚህ ምድር ላይ የለችም ለእኔ፣ ሞታለች ወይ ከናካቴው አልተፈጠረችም። ገብቶሻል? ምክንያቱም ለሰዎች ብዙ እርምጃ ሄደሽ ታማኝ ስትሆኝላቸው፣ ስትቀርቢያቸው፣ ዝቅ ስትያላቸው ፍቅርሽን ንቀው ሊረግጡሽ ከሞከሩ እኔ ፈጣሪ አይደለሁም። ፈጣሪ እኮ ይቅር ይላል፣ ይቅር በሉ ብሏል። አዎ ምንም ጥያቄ የለውም። ግን እኔ ፈጣሪ አይደለሁም፣ ሰው ነኝ፣ ስጋን የለበስኩት። ፈጣሪ ፍጹም ነው፣ ይቅርታው ፍጹም ነው፣ ትዕግስቱ ፍጹም ነው አምላክ ስለሆነ። እኔ ግለሰብ ነኝ፣ ሰው ነኝ፣ ስጋን የለበስኩት። ስለዚህ እንደ ሰው ነው የምንቀሳቀሰው፣ እንደ ሰው ነው የማየው፣ እንደ ሰው ነው ነገሮችን የማመዛዝነው። ስለዚህ ይቅር መባባል ምናምን የሌለን ሰው፣ የሞተን ሰው ይቅር አልኩት አላልኩት ምንም ጥቅም የለውም። በቃ ለእኔ ያ ሰው ሞቷል። እንደዛ ያደረገ ሰው አሁን እኔ አንቺ እንደዛ አስቢ እያልኩሽ ሳይሆን አለየው አቋምሽን፣ ግራ የገባው መሀል ላይ ምናምን አትሆኚ። መሀል ሰፋሪ በጥይት ይመታል ነው አባባሉ ራሱ። ወይ ወስኑ ወይ አትወስኑ፣ በቃ ከሁለት አንዱ ወይ ግቡ ወይ ውጡ። መሀል ላይ እኔ እንጃ አላውቀውም፣ ስሜቴ አይገባኝም፣ ምን እንደማሰብ እንደዚህ አትበይ፣ ትሰቃያለሽ። መጫወቻ ነው የምትሆኚ። አንቺን አስተኝቶ ሌላ ሴት ጋር ሊሄድ ይችላል ይሄ ወንድ ነገ፣ ገብቶሻል። ስለዚህ በግሌ እኔ በቃ ከአንዲት ሴት ጋር ካልተመቸኝ፣ በቃ ነገሯ ካልተመቸኝ፣ ምንም የጣሜ ነገር ከሌለ ይቅርታ ቁጭ አድርጌ በቃ ይህን ግንኙነት አልተመቸኝም I'm sorry ብዬ መውጣት ነው ያለብኝ። ወጥቼ ከፈለግኩ የምፈልገውን ነገር ማድረግ አለብኝ እንጂ የሆነ ሰው በህይወቴ ውስጥ አስቀምጬ እንደ advantage ተጠቅሜ ሲመቸኝ ሲመቸኝ ሌላ ጋር እየሄድኩ እየተጫወትኩ፣ ሳይመቸኝ ሳይመቸኝ ደግሞ ከእሷ ጋር እየሆንኩ የሆነ እንደ አሻንጉሊት ለምን አረገ? እኔስ ለምን ጸጸት ውስጥ እገባለሁ? ለምን እስሳቀቃለሁ? ካልተመቸኝ ለቅቄ መውጣት ነው በቃ አለቀ። ለዛ ነው ሰዎች በህይወታችሁ ውስጥ እያሉ cheat አታርጉ፣ አትዋሹ፣ አትማግጡባቸው ምናምን። ካልተመቻችሁ በቃ thank you ብላችሁ ሂዱ። ከዛ የምትፈልጉትን አርጉ። እንዲህ ማድረግ እኮ ይቻላል። ያገባ ሰው ትዳሩ ውስጥ ሆኖ ሌላ ጨዋታ ድራማ ምናምን የሚሰራ ሰው አለ። ገብቶሻል? በቃ እሷን ቀን ቀን አብሯት ይተኛል፣ ማታ ማታ ደግሞ ወይ በሌላኛው ቀን ደግሞ ሌላ ጋር ምን እንደዚህ ሁሉም ቦታ ያለው ተመሳሳይ ነገር ነው። Single ሆነ ቢሆን ችግር የለውም፣ የምትጎዳው ሰው የለም ከራሱ ውጭ። ሰው ግን በህይወታችሁ ካለ ፍሬን ያዝ አድርጎ ማሰብ አግባብ ነው ብዬ አስባለሁ። ይሄ ከ perfection ከምርጥነት ምናምን አንጻር አይደለም። በቃ ትንሽ ማሰብ ብቻ ነው። ትንሽ ብቻ ማስተዋል እንዲህ እንዳናረግ ያደርጋል። እና ይሄንን አንቺ ለይ፣ አቋምሽን ለይ፣ የቱ ጋር እንደሆንሽ እወቂ። ይሄ ሰው cheat አድርጓል፣ ታርግዝ አታርግዝ ሌላ ጉዳይ ነው። አሁንስ ከማን ጋር ምን እያደረገው እንደሆነ ምን ታውቂያለሽ? ምን መረጃ አለሽ? ገብቶሻል? አፈቅርሻለሁ፣ እወድሻለሁ፣ አገባሻለሁ እያለ ሌላ ጋር የሚጫወት ሰው፣ ድራማ የሚሰራ ሰው ሁለቴ አላስብም እንደዚህ አይነቱን ሰው ከህይወቴ ለማስወጣት ሁለቴ ነው ልሽ። ስለዚህ አስቢበት። ጨዋታ
እኔ አሁን እዚህ ላይ ልል የፈለግኩት እኔ አሁን እሱን ይቅር ለማለት ምናምን አይደለም። ማለት የኔ አሁን እንደዚህ ማድረግ ጥሩ አይደለም። ማለት ይቅር ብዬው ለራሱ እኔ እንዴት ነው ማለት እኔ ይቅር አልኩት ሁሉም ነገር ይሁን ብዬ ይቅር ብዬ ለራሱ ብቀመጥ ቢወሰልት እኔ እዛ ያለችው ልጅ የያዘችው ሴት እንዴት ትሆናለች? እኔም ሴት ነኝ። ነገ ጧት የሚደርስብኝን ነገር አላውቅም። አላደርገውም። ግን እንደ ሀሳብ ምን አለ መሰለህ፣ እኔ አሁንም አልገባህም እያልኩ ያለሁት ማለት መወስለቱ ሳይሆን እሱን እንዳደረገውና እንትን ማለት ግን እኔ የሆነ እንዳርፍ የሚፈልገው ዲኤንኤ ማድረግ እችላለሁ ወይ ነው።
ምን ይሰራልሻል? ጥቅም አለው? አብረሹ መሆን አትፈልጊም አይደል?
አልፈልግም።
ለምንድን ነው ዲኤንኤ የምታስመረምሪው?
እውነታውን ለማወቅ።
ምንድን ነው እኮ አሁን ይኸውልሽ፣ ምክንያታዊ መሆን አለብን አይደል? በህይወት ውስጥ ምንም ነገር ስታደርጊ ምክንያት፣ እኔ በምክንያታዊነት አምናለሁ። በነገራችን አንድ ሰው ምንም አድርጎ reasonable ከሆነ ልረዳው እችላለሁ። ገብቶሻል? አንቺም በህይወትሽ ውስጥ ምንድን ነው እንዲህ እንድታደርጊ የሚያደርግሽ ምክንያቱ ንገሪኝ። ምክንያት ሊኖርሽ ይገባል እኮ።
እሱ የሚያደርገው ነገር።
እኮ እሺ፣ አረጋግጥሽ እንበል ወይ ልጁ የእሱ አይደለም ምናምን ተባለ። ምንድን ነው የምታደርጊው ከዛ በኋላ?
አላውቅም።
አየሽ አይደል? አንቺ አሁን በጣም ለመጎዳት ቅርብ ነሽ። ማለት ሰዎች እንደፈለጉ ሊያደርጉሽ ይችላሉ፣ ልብሽን ካወቁት ማለት ነው። ማለት በቃ ተገዝተው እግርሽ ላይ ወድቆ ምናምን ምናምን በዚህ አማቶሽ ምናምን ወደ ህይወትሽ መልሶ ለመግባት በጣም ቀላል ነው ለሱ። አሁን ያውም ለወንድ ልጅ ምላስ ምላስ ካለው ወንድ ልጅ። ስለዚህ ብትጠነቀቂ ጥሩ ነው። እኔ ፋይዳ አይታየኝም፣ ፋይዳው አይታየኝም። እንደዛ የማድረግሽ ፋይዳ ጥቅም የለውም። በቃ ይህ ሰው አይሆነኝም ብለሽ ካሰብሽ ይህንን አታደርጊም። አይ ልሞክረው እስቲ እድል ሰጥቼው አብሬው ልሁን ካልሽ ቅድም ያልኩሽን ነው፣ መብትሽ ነው። ግን ውጤቱን ግን እንዳትረሹ፣ ውጤቱን እንዳትረሹ። ስለዚህ አስቢበት ነው የምልሽ። እኔ በግሌ ሀሳብ ሰጥቼሻለሁ። አመዛዝነሽ የቱ የእሱ ሀሳብ ገዢ ነው ብለሽ አስቢና ገዢ የሆነውን ሀሳብ ውሰጂው። ሀሳቡ ገዢ ሆኖ ካገኘሽ አይመስልሽም?
እሺ ግጠር እኔ አላደርገውም፣ መቼም አላደርገውም።
ምንድን ነው የማታደርጊው?
እኔ አብሬ የመሆን ፍላጎት መቼም አይኖርም፣ የለም። ግን የሆነ ውስጥ የሆነ የሚያርፍ የቁጭት አይነት ነገር አለ አይደለ? እሱ ነገር
ቁጭት?
ምንም ቁጭት የለም። እኔ አንድ ግልጽ ነገር ልንገርሽ፣ ሰዎች በስራም አጋጣሚ
ማለት አሁን ልክ ከልጅነት ጀምሮ ማለት ይቻላል፣ ማለት በቃ almost ወደ 2009 ማለት መጨረሻ ላይ ማለት አሁን ቁጠረው እስከዚህ ሰዓት ድረስ ማለት ነው። እስከ አሁን አንድ አመት እንደዛ ከተፈጠረ አንድ አመት።
ምንም ይሁን ቆይ እህቴ፣ የማይገናኘውን ነው እያገናኘሽ ያለሽው። ምንም ነገር ይሁን ሰዎች ከጎዱኝ እኔን ያጣሉ እንጂ እኔ አላጣቸው። ስለዚህ እኔ lose አላረግም፣ ልቤን ስለማውቀው ነው የምልሽ። ጥሩ እስከሆንኩ ድረስ፣ ንጹሕ ልብ እስካለኝ ድረስ፣ ክፉ ሀሳብ ውስጤ ከሌለ ሰዎች ከካዱኝ እነሱ ያጣሉ። እነሱ ናቸው የሚጎዱት፣ እነሱ ናቸው መቆጨት ያለባቸው እኔም በማጣታቸው። እኔ ልቆጭ አልችልም። ምክንያቱም የሚጎዳኝን ሰው ማጣት ለእኔ ጥቅም ነው እንጂ ጉዳት የለም። ገብቶሻል? ከሃዲን ሰው ማጣት ለእኔ ህይወቴን የበለጠ ያረጋጋልኛል፣ እንዲሁም ሰላሜ ይመጣል እንጂ አልጎዳም። ስለዚህ ከህይወቴ ሰዎች የሆነ ክፉ ሰው ተነቅሎ ሲወጣ በጣም ነው የምጠቀመው። ያ ሰው ግን ይጎዳል። ለምን? ንጹሕ ልብ ያለውን ሰው ነው ያጣው። ስለዚህ በዚህ ሚዛን ህይወትሽን መለካት አግባብ አለው ብዬ ነው የማስበው። እሺ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ይሰማል?
አዎ። እሺ።